አሰላሙ አለይኩም ወረህመቱላህ፣ እንደምን ከረማችሁ? ሰላም ናችሁ ወይ? ዛሬ አጠር ያለ ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮ የሚሆነው አንድ ሀሳብ መፈተሽ ላይ ነው። ያው ሶሪያ ሰሞኑን እየሆነ ካለው አንጻር እንግዲህ የቀደመው የሶሪያ መንግስት ከ54 ዓመታት በኋላ እንዲፈርስ ተደርጓል። ያንን መፍረስ አስመልክቶ ደግሞ አንዳንድ አስተያየቶች ይሰጣሉ በየጊዜውና ሶሪያ ከምትፈርስ ይልቅ በሻር አልአሰድ አይሻላትም ወይ የሚል የተለያዩ ጥያቄዎች፣ ሀሳቦች ሲነሱ አስተውያለሁ እና እዛ ላይ የተወሰኑ ነገሮች መነጋገር ጥሩ ይሆናል ብዬ ስላሰብኩ ነው። እንዲህ እንደዛ ይሄ ሀሳብ ትክክል አይደለም የምልባቸውን ሀሳቦች ባጭሩ ልስጣችሁና ኢንሻላህ ቶሎ እንለያያለን። ትንሽ ያው ሰሞኑን ጫን ብሎኛል፣ አመም ስላደረገኝ ሰፋ አድርጌ ለማውራት ጊዜ አላገኝም። ያው ቅድም እንዳነሳሁላችሁ የመጀመሪያው ምክንያት ይሄ ሶሪያ ከምትፈርስ በሻር አልአሰድ ቢቀጥል ይሻላቸዋል፣ አሁን የባሰ ነገር ነው የሚገጥማቸው ከሚለው ሀሳብ ጋር በተያያዘ የዚህን ሀሳብ ትክክል ከማያደርጉት ነገሮች አንዱ ሶሪያ የሃይማኖት ጭቆና ማዕከል የነበረች መሆኗ ነው። የሰው ልጅ በጣም ታጋሽ ፍጡር ነው። ብዙ ነገሮችን ሊታገስ ይችላል። ድህነትን ይታገሳል። የሰው ልጅ የኢኮኖሚ ብዝበዛን ይታገሳል። ለደህንነቱ ሲል፣ ለሀገር አንድነት፣ ለሀገር ደህንነት ተብሎ ሊታገስ ይችላል። የፖለቲካ ጭቆናን ሰዎች ሊታገሱ ይችላሉ፣ ይታገሳሉም በተደጋጋሚ እንደሚታየው። የሃይማኖት ጭቆና ግን ከባድ ነው። ከሌሎች አይነቶች ትንሽ ለየት ይላል። ምክንያቱም የሰውን ሙሉ ተስፋ ሙጥጥ አድርጎ የሚወስድ ነው። እንግዲህ ሃይማኖት የሰማይ ቤት ጉዳይ ነው። ከሰማይ ቤትህ ጋር የምታያይዘው ነገር ነው እና የሰማይ ቤትህም ጉዳይ የሚወሰድብህ ከሆነ፣ ማለት የሰማይ ቤትህን እንኳን አንድ መጽናኛ የሚወስድብህ አካል ጋር ምንም አይነት ትዕግስት የሚባለው ነገር የማያስኬድበት ወቅት ላይ ይደርሳል። እንዳልኩት ነው። ድህነትን ሊታገስ ይችላል ሰው፣ ግድ የለም እንደው ለዚች ጠፊ ህይወት ምናምን ትላለህ። ግን ሃይማኖትህን የሚይዝብህ አካል ግን መፈናፈኛ ነው የሚያሳጣ። መጽናኛ የምትለውን ነገር፣ ወደፊት የሰማይ ቤት የምትለውን ነገር ይይዝብሃል እና ከዛ አንጻር ሃይማኖቶች በጣም sensitive ናቸው። እንግዲህ ሶሪያን ሲያስተዳድረት የቆየው minority የአለዋይቶች minority ነው። አለዋይቶች ከሺያ sect ውስጥ ተገንጥለው የወጡ በጣም ትንሽ ለየት ያለ አይነት ደረጃ ላይ ያሉ እንትኖች ናቸው። እጅግ በጣም ሲበዛ secularist የመሆንና ሌሎች ሙስሊሞች በአጠቃላይ ሌሎች ሃይማኖቶችን በጥሩ ያለማየት ነገር አለ እና የሶሪያ የሃይማኖት ጭቆና እጅግ በጣም አሰቃቂ የሚባል ነበር። እንዲህ በቀላሉ እዚህ ነው እዚያ ነው የምትለው አይነት ነገር አይደለም። እጅግ በጣም on another level፣ በቃ በጣም ሌላ level ላይ ያለ አይነት ነገር ነበር። እኔ ብዙ ሶሪያዊ ጓደኞች አሉኝና አወራቸዋለሁ በየጊዜው፣ በዚህች 2-3 ቀንም በስፋት ሳወራ ነበርና ሱብሂ እንኳን መስጊድ መስገድ እንደ ወንጀል ነው የሚቆጠረው። እንዲህ አስበው፣ ሱብሂ ፈጅር ሰላት ለመስገድ ሱብሂ እንኳን ስትሄድ በአይነ ቁራኛ መታየት ትጀምራለህ፣ ትሰለላለህ። ምንድን ነው የሚያደርገው? ይሄ እንኳን basic የሚባል ትንሽ የሃይማኖተኝነት ነገር እንኳን በመጥፎ ይታይ ነበር። እያንዳንዱ ዒልም እስልምና ሐለቃ የሚቀራባቸው፣ ኪታብ የሚቀራባቸው ነገሮች ላይ በሙሉ ሰላይ ይመደባል። አንዳንድ ጊዜ እንደውም የስለላ መዋቅሩ ከእያንዳንዱ ሰው ግማሹ ሰላይ ነው እስከ ማለት ድረስ ይደርሳሉ። ሃይማኖታዊ መሰረት ደግሞ ያለው ነው። ምክንያቱም የመዝሀብን መሰረት ያደረገ የአለዊ የሚባሉት አካላት እንትን ናቸው። እንደ ethnic identity ም ነው፣ ብሔራዊ ማንነትም ነው። እንደገና ደግሞ ሃይማኖታዊ ማንነትም ነው። Ethno national identity አይነት ነገር ማለት ነው። እና እዛ ላይ ተመስርተው፣ sorry፣ ethno religious identity የሚሉት ማለት ነው። እዛ ላይ ተመስርተው ነው፣ ሱኒውን ለይተው ነው በጣም ከፍተኛ ጭቆና ውስጥ የሚከቱት እና ከዛ አንጻር ሃይማኖትን specific target አድርጎ የሚመጣ የጭቆና አይነት በመሆኑ ለመታገስ በጣም ከባድ ነው። ግዛቱ ሙሉ በሙሉ የሶሪያ አገዛዝ የቆመው በጭፍጨፋ ላይ ነበር። እንግዲህ ከ1960ዎቹ መጨረሻ በኋላ ማለት ነው። ያው ባለፈውም እንደነገርኳችሁ ከቅኝ ግዛት በኋላ በስፋት በ minority ዎች እጅ የሚገኙ ሂደቶች ነበሩ። ከፈረንሳይ ቅኝ ግዛት በኋላ በጣም በርካታ ህዝብ የሚወዳቸው አካላት ሲመጡ በርካታ እንትኖች፣ ይሄ ምንድን ነው፣ መፈንቅለ መንግስቶች እንዲወገዱ ተደርገዋል። መጨረሻ ላይ ያው ይህንን ከሚያቀናብሩት ሰዎች ሁለቱ የሐፊዝ አልአሳድ እና ሌላው አብሮት የነበረው አካል በኋላ ላይ ተጣልተው እነሱም ጸብ ውስጥ ገብተዋል። አላኩል ያህል ግን ሙሉ በሙሉ የቤተሰብ ንብረት አደረጉት አገሪቱን። በዛ specific የሃይማኖት ጥላቻ ላይ የተመሰረተ መዝሀብ ነው ሀገሪቷን በቀጭን መስመር ሊያስኬዱ ሲሞክሩ የኖረው። ሙሉ በሙሉ በጭፍጨፋ ላይ ነው የቆመው። ገና ሲጀምሩ በ1980ዎቹ እንኳን ሀማ በምትባለው ከተማ ላይ ከ40 ሺህ 42 ሺህ ሰው በላይ ነው ያለቀው። ያለቀው ሲባል በመሀል ተኩስ ምናምን ብላችሁ እንዳታስቡ። ከተማዋ በታንክ ተከባ ነው፣ በአየር በታንክ የተደበደበችው፣ ከተማዋን የተደበደበችው እና ሰዎች በጅምላ ነበር ይጨፈጨፉ የነበረው። ስለዚህ የሆነ ጸብ ምናምን አይነት ነገር አይደለም። በቃ ማህበረሰቡ ሃይማኖታችን አትንኩ ብሎ ማመፅ ጀመረ። እዛ ከተማዋን በሙሉ ከበው በሳምንት እንኳን ባልፈጀ ሁኔታ ነው ሙሉ ከተማዋን ወደ ፍርስራሽነት የቀየሯት። በኋላ አገግማ እስካሁንም ድረስ ጠባሳው አልለቀቀምና ከተማ ሙሉ ከቦ እስከ መጨፍጨፍ ድረስ የደረሰ ሃይማኖታዊ ጭቆና አስቡት። ከዛ ውጭ ሁለተኛው ምክንያት የሶሪያ torture ቋሚና የተለየ ነበር። የበሻር አልአሰድ እና ከዛ በፊት የነበረው የሐፊዝ አልአሰድ የአባቱ መንግስት torture የሚባለውን ነገር ሌላ ዓለም ላይ አድርሰውታል። Torture የሚታወቀው በብዛት ሰዎችን አስሮ ምስጢር ለማወጣጣት፣ በሆነ መልኩ ሰዎችን እንዲያጋልጡ ለማድረግ፣ ራሳቸውን አጋልጠው እንዲሰጡ ለማድረግ ይደረጋል። በተለያዩ ሀገራት አለ። ኢትዮጵያም ከዚህ ውስጥ ብዙውን ስትቀምስ ኖራለች። ወደፊትም በቀላሉ የሚለቅ ነገር ነው ተብሎ አይታሰብም። ግን እንዲሁ ለቅጣት ተብሎ torture ግን፣ ለደስታ ተብሎ torture ግን አይደረግም። Torture ኡ ቋሚና ማለቂያ የለሽ ነበር። አንድ ሰው እስከ 40 ዓመት ድረስ፣ ማለት አንድ ሰው ህይወቱን ሙሉ እንዴት torture ይደረጋል? ወይ ሰውን ቢያንስ እኮ ገለህ ትገላግለዋለህ እንጂ ሰው ህይወቱን ሙሉ እንዴት torture ታደርገዋለህ? 40 ዓመት፣ 30 ዓመት፣ 20 ዓመት torture የሚደረጉ ሰዎች አሉ። ታስረው አይደለም፣ ጨለማ ውስጥ እኮ ነው ቤቱ። ደግሞ የሚገርመው ግን ቋሚ ነው torture ኡ። እንዴት ሰውን እድሜ ልኩን torture ታደርገዋለህ? በጣም የሚያሰቅቅ ነገር ነው። ሰሞኑን እያነበብኩት ያለውት ነገሮች እንዴት እንደሚረብሹ ልነግራችሁ አልችልም። ሰድናያ የሚባል የጨለማ እስር ቤት አላቸው። እዛው ደማስቆ ከፍ ብሎ የሚገኝ፣ ከከተማ ወጣ ብሎ የሚገኝ ቦታ ላይ ነው። በጣም ትልቅ facility ነው። Almost ከዛ ውስጥ ሁለት ሶስት በጣት የሚቆጠሩ ሰዎች ናቸው አምልጠው መውጣት የቻሉት። ያው ሰድናያ የገባ ሰው አይወጣም። በቃ በቋሚነት ህይወቱ በ torture ነው የሚያልፈው። ቤተሰብ መገናኘት ብሎ ነገር የለም። ጠበቃ ምንትስ ቅብርጥስ ብሎ ነገር የለም። በቃ በቋሚነት ሰው እዛ የገባ ሰው ህይወቱ ሙሉ torture ይደረጋል እስኪሞት ድረስ ማለት ነው፣ እስኪገደል ድረስ እዛው። በጣም ነገሩ ያሰቅቃል። የተገነባው በ1987 ነው ይሄ የ torture ማዕከል። ሁሉም አይነት ሰው ይገባበታል። አስተማሪ ሊሆን ይችላል፣ ወጣት ሊሆን ይችላል፣ ስራ አጥ ሊሆን ይችላል፣ የሆነች ሰልፍ የተሳተፈ ወጣት ሊሆን ይችላል። ሁሉም አይነት ሰው ይገባበታል። ሴት ወንድ ብሎ ነገር የለም። ብቻ ማንኛውም ሃይማኖት አለው ተብሎ የሚታሰብ፣ ትንሽ በቃ ሃይማኖታዊነት ታይቶበታል ተብሎ የሚታወቅ ሰው እዚህም ሆነ ሌሎች እስር ቤቶች ይገባል። ከገቡ መውጣት የለም። ከቤተሰብ ከጠበቃ መገናኘት የለም። ግድያ በተለይ ደግሞ ከአብዮቱ በኋላ ይሄ በ2011 እንግዲህ የአረቦች ጸደይ ሲመጣ ያው ብዙ ግድያዎች ተፈጽመውበታል። የሰብአዊ መብት ድርጅቶች ባወጡት ሪፖርት መሰረት ከ2011 እስከ 2018 ብቻ 30 ሺህ ሰው ተገድሎበታል። ስቃይ ላይ ሞተው አይደለም፣ በቃ ሞት እዛው ነው። ፍርድ ቤቱም እዛው torture ቤቱ ነው፣ እዛው ነው ግድያ የሚፈጸምብህ። እና በየቀኑ ያው ባሉት የምስክር እንትኖች መሰረት በየቀኑ ሰዎች ተደርድረው ስም ይጠራል። ስም ተጠርቶ ሰዎች ይወሰዳሉ። ዛሬ ሞት የተፈረደባቸው ማለት ነው። 3 ቀን ያለ ምግብ ያለ መጠጥ እንዲቆዩ ይደረጋሉ ከመገደላቸው በፊት። አሁን torture ም ለዓለማችን አዲስ ነው እያልኩ አይደለም፣ ሌላ ቦታ አይደረግም እያልኩ አይደለም። ግን torture ን እንዴት ወደ art እንደለወጡት ለማሳየት ያክል ነው። 3 ቀን ያለ ምግብ ያለ መጠጥ እንዲቆዩ ይደረጋል። ከዛ በኋላ በተሰቅለው ወይ ደግሞ በሌሎች መንገዶች ይገድሏቸዋል። እና ጥፋተኛ ተደርገው ተገኝተው ምናምን አይደለም። እነዚህ ሰዎች ዝም ብለው ያስገቧቸዋል፣ ይገሏቸዋል። እና ከዛ በኋላ በጣም የሚሰቀው ነገር በማሽን ይደፈጥጧቸዋል። የ hydraulic press ማሽኖች ተገኝተዋል፣ ሬሳ የሚደፈጠጥባቸው ማለት ነው። አንዳንዶቹን ከነ ህይወታቸው ይፈጯቸዋል። እዛ ማሽን ውስጥ አስገብተው፣ ብረት ነው፣ ብረቱ አጣብቆ እንትን ይላቸዋል።
እና ተደፍጥጠው ትንሽዬ ሲሆን አካላቸው ደማቸው ምናምን ተጨምቆ ከወጣ በኋላ ያንን ወደ ጅምላ መቃብር ይወስዱና ይቀብሯቸዋል። ትንሽ ቦታ እንዲይዙ በማድረግ ማለት ነው። እኔ እንጃ፣ እኔ እንዲህ አይነት torture ሌላ ቦታ አለ ብሎ ለማሰብ እቸገራለሁ። ምን ለ comment ም የሚመች ነገር አይደለም። እና በዚህ መልኩ ነበር በየቀኑ ሰዎች እንደዚህ ይጠራሉ። ቀሪዎቹ ደግሞ እስኪገደሉ ድረስ ተራቸውን ይጠብቃሉ። ይህን የሚያደርጉት የሆነ ምስጢር አውጡ ተብለው አይደለም። የሆነ ነገር አጋልጡ ተብሎ አይደለም። የሆነ ነገር አቁሙ ተብሎ አይደለም። በቃ ፍርዱም እዛው ነው፣ ምኑም እዛው ነው። ሰዎች ይገባሉ። በቃ ብቸኛው ዓላማው እንዲህ አይነት ስጋት ብለው ያሰቡትን ሰው በሙሉ፣ ስጋት ያልሆነውንም ጭምር ሰብስቦ አስገብቶ ሰላም ማግኘት ነው። የጦር ወንጀል ተደርጎ እስከ መመዝገብ ድረስ ደርሷል። እዛ ራሱ እስር ቤቱ ራሱ እንደ ጦር ወንጀል ተደርጎ በዓለም አቀፍ ደረጃ ተመድቧል። ሴቶች ባስገድዶ ደፈራ እዛው ይወልዳሉ፣ ወልደው ይኖራሉ። የ15 የ16 ዓመት ልጅ ገብታ እስክታረጅ ድረስ እዛው ወልዳ ትኖራለች። ቤተሰቦቿ ጋር ምናምን ብሎ ነገር የለም። የምትወልደውም ከሚያሰቃዩት ሰዎች ነው። አባቱ አይታወቅም። ብዙዎች የማስታወስ አቅማቸውን ያጣሉ። በጣም ከስቃዩ የተነሳ ስማቸውን አያውቁም፣ ምናቸውን አያውቁም። አሁን በተለይ በጦርነቱ በኋላ እንግዲህ ከፍተው እያወጧቸው ነው። እና ውስጡ ድብቅ እስር ቤቶች አሉት። በጣም ደግሞ የሚገርመው ይህም ራሱ ማዕረግ አለው። አንደኛ ማዕረግ፣ ሁለተኛ ማዕረግ እየተባለ ሶስት የምድር ቤት ፎቆች አሉት። እነዛ ፎቆች ውስጥ አንደኛው ፎቅ ላይ ብቻ የመጀመሪያው ደረጃ ላይ 40,000 ሰው ያክል፣ ሁለተኛው ፎቅ ላይ 80,000 ሰው እንደሚይዝ ነው የተገመተው። ሶስተኛው ደግሞ በጣም በቃ የፖለቲካ በጣም ቀንደኛ የሚባሉት ሰዎች የታሰሩበት 30,000 ሰው እንደሚይዝ ይታወቃል። ምናልባት እንግዲህ አሁን ዛሬ የተፈጠረ ነገር ከሌለ በስተቀር እስከ ትላንት ድረስ አንደኛው ፎቅ ላይ ነው መድረስ የተቻለው። እሱንም በቁፋሮ በምን ያወጧቸው፣ በር ምናምን የላቸውም፣ ወይም ደግሞ በራቸው ምናቸው ድብቅ ነው። በቪዲዮ ካሜራ በእንትን ያዋቸዋል። ይሄ በምንድን ነው surveillance ካሜራ ይታያሉ። መቆጣጠሪያ ክፍሎች ውስጥ ክፍሎቹ ሰዎቹ ይታያሉ። ግን እነዛን ሰዎች ልትደርስባቸው አትችልም። እና በዛ ምክንያት እስካሁን ድረስ ለመቆፈር ምን ለማለት እየሞከሩ ነው። ምናልባት ዛሬ አዲስ እንትን ካላሉ አላቅም። ብቻ ሁለት ተጨማሪ ፎቆች አሉት። እዛ ውስጥ ያሉትን ሰዎች እስካሁን ድረስ ማዳን አልቻሉም። መንግስት ወድቆም ራሱ ማለት ነው። Torture ኡ ደግሞ አንዳች የፖለቲካ ጥቅም ለማግኘት የሚደረግ አይደለም። በቃ የግዛቱን እድሜ ለማስረዘም ነው። ማንም እየገባ በዚህ መልኩ እንዲታሰር ይደረጋል። ይህን መሰል በርካታ እስር ቤቶች በሀገሪቱ ውስጥ እንትን ኖሮ ሰውን እንደዚህ ማሰቃየት በሃይማኖቱ ብቻ፣ ሰዎች ሃይማኖተኛ ስለሆኑ ብቻ በዚህ መልኩ ማሰቃየት ሲታሰብ ይሄ ራሱ ከዚህ የባሰ ነገር አለ ወይ የሚያስብል ነው። በጣም ቋሚ torture፣ ሰው እንዴት 40 ዓመት እንዴት አንድን ሰው torture ታደርጋለህ? ማለት ምንድን ነው? ቢያንስ ገለህ እንኳን እኮ መገላገል የሚባል ነገር አለ። እና አንድን ሰው 20 ዓመት 30 ዓመት በቋሚነት በየቀኑ ማሰቃየት እንጃ በጣም ለማሰብ የሚከብድ። እኔ ታሪኮቹን ሳነብ በዛ ጉዳይ ላይ ነጥቦች ሲይዝ ወላሂ በጣም እምባዬ እንትን እያለኝ ነበር። እና በጣም አስቸጋሪ፣ እንዲህ አይነቱን ነገር ሰዎች ለመታገስ ይከብዳቸዋል። ከዛ ውጭ ሶሪያ እንደ ሊቢያ ከምትፈርስ በሻር አልአሰድ ይሻላቸው ነበር የሚለው ምክር በጣም የዘገየ ምክር ነው። ምናልባት ይህ ምክር ከ2011 የአረቦች ጸደይ በፊት የተሰነዘረ ቢሆን ምናልባት በትንሽ ምክንያት ሊያስኬድ ይችል ነበር። አሁን ግን እዛ ደረጃም አይደለም። ምክንያቱም ሶሪያ ከፈረሰች ቆየች። ሊቢያ ስለፈረሰች አይደል የተባለው፣ እሱም ራሱ አንድ የራሱን የቻለ ርዕስ ሆኖ ሶሪያ ከፈረሰች ቆየች። አሁን አይደለም የፈረሰችው። አንድ ሀገር አልነበረችም። እንደዛ ብሎ ማሰብ የተሳሳተ ነው። ብዙ ግዛቶች ነበሩ በውስጡ። መንግስት ቁጥጥር የነበረው 60 በመቶውን ያክል ነበር ሀገሪቷ ላይ የአሳድ መንግስት። እሱንም ቢሆን ቁጥጥር ከተባለ ለምሳሌ ኮሚኒስት የኩርድ ድርጅቶች YPG የሚባለው በአንድ በኩል almost የሀገሪቷን ሰፊ ክፍል ሰሜን ምስራቁን ይዞ ቆይቷል። መሀል መሀል ላይ አይሲስን የመሳሰሉ ድርጅቶች አሁንም ትናንሽ ትናንሽ ከተሞች ወይም የገጠር መንደሮች ምናምን አይነት ነገሮች ውስጥ አሉ፣ ሁለት ሶስት የሚሆኑ ቦታዎች። ከዛ ውጭ ደግሞ በአማጽያም ደግሞ የተያዙት ቦታዎች አሉ። ኢድሊብን የመሳሰሉ ለቱርክ ቀረብ ያሉ ከተሞች በአማጽያን ተይዘው ነበር። ሀለብ ላይም በተወሰነ ደረጃ፣ ሀለብ ሰፊ ስለሆነች እና የገጠር ከተሞችን በዙሪያዋ ስላሏት አንዳንዶቹ ላይ ያው በተኩስ አቁም ስምምነቱ እንትን ያሉ ግን የሌሎች ኃይሎች ነበሩ። ስለዚህ በርካታ ሚሊሻዎች ሀገሪቱን እየመሩ ያለባት ሁኔታ ነው የነበረው። ስለዚህ ልክ አገራዊ አንድነቷን ጠብቃ እንደቆየች አድርጎ ማሰብ የተሳሳተ ነው። ሁለተኛ፣ ብዙዎቹ በውጭ ሀገር ሚሊሻዎች ነበር የምትተዳደረው። ሀገሪቱ በራሷ መቆም ባለመቻሏ almost ሙሉ በሙሉ በውጭ ሀገር ወታደሮች ነበር ብዙ ነገሯ የሚሰራው። የኢራቅ ሚሊሻ ሀሽደ ሻዕቢ የሚሏቸው አሉ። የኢራን ሚሊሻ ለብቻው አለ። የሂዝቦላ ሚሊሻ ለብቻው አለ። እነዚህ ናቸው አገሪቱ ላይ ያሻቸውን የሚፈጽሙት። ስለዚህ የሆነ ሉዓላዊነት የነበራት አንዲት ግዛት የለችም። ሁሉም ሚሊሻ ያሻውን የሚፈጽምባት ሶሪያን የነበረችው። የሩሲያ ጦር በዛ ላይ አለ። የአየር ሰራዊት አላቸው። የአየር ድብደባ በየጊዜው ያደርጋሉ። ከዛ ውጭ ደግሞ በእነዚህ ከውጭ የመጡ ሚሊሻዎች አማካኝነት የዴሞግራፊ ቅየራ፣ ሰፈራዎች፣ ማፈናቀሎች፣ ግድያዎች በሙሉ ጭፍጨፋዎች ሲፈጸሙ ቆይተዋል። ያ ብቻ አይደለም፣ አንድ ሶስተኛ ህዝቧ ተሰዷል። Imagine አሁን ኢትዮጵያ 120 ሚሊዮን ሰው ነው ያለው እንበልና ከ120 ውስጥ 40 ሚሊዮኑ ቢሰደድ ብላችሁ አስቡት። Almost የሀገሪቱ አንድ ሶስተኛ ማለት። ሶሪያ እንግዲህ የሀገሪቱ አንድ ሶስተኛ ህዝብ ነው የተሰደደባት። ዘመዱ ያልተገደለበት ሶሪያዊ የለም። የትኛውም ሶሪያዊ አግኝተህ ጠይቀው፣ ሶስት አራት አጎቶቹ፣ ስድስት ሰባት የአክስቱ ልጆች ምናምን፣ እህቱ፣ ወንድሙ almost ያላለቀበት የለም። ሁሉም እስከ 1 ሚሊዮን ሰው በላይ ሁሉም ተነክቷል ማለት ነው። ሰዎች ከነ ህይወታቸው ይቀበሩበት፣ ሚሊሻዎች ከነ ህይወታቸው ሰዎችን ይቀብሩበት የነበረበት ነው። እንዲሁ ሃይማኖታዊ ነገሮችን መሰረት ባደረገ መልኩ ማለት ነው። እና ስናስበው ሰው እንዴት እንዲህ አይነቱን ነገር ሊታገስ ይችላል? በፍጹም ሊታገስ ከሚችለው በላይ መሆኑን ይቻላል ማወቅ ይቻላል። የምታጣው ነገር ከሌለ ምንን ትፈራለህ? If you have nothing to lose ማለት ነው። ሁሉም ነገር ከተወሰደብህ፣ የሰማይ ቤት የምትለው ሃይማኖትህ እንኳን ከተወሰደብህ ምን ውስጥ ልትኖር ትችላለህ? ሰማይ ቤትህ ተነክቶ በምን ትታገሳለህ? መጽናኛህ እኮ እሱ ነበር። ብትደኸይ እንኳን አንድ እንደው አለኝ የምትለው እሱ ነበር። እሱንም ከወሰዱብህ እኮ አለቀ። ይሄ ቁርአኑም እኮ ይላል አይደል? أذن للذين يقاتلون بأنهم ظلموا፣ የተበደሉት ሰዎች በቃ ራሳቸውን እንዲከላከሉ ተፈቅዶላቸዋል ይላል። ሰሃቦችን ከብዙ እንትን በኋላ ነፃ ሲወጡ ማለት ነው። الذين أخرجوا من ديارهم بغير حق፣ ያለምንም መብት ሰዎችን ከሀገራቸው የተባረሩ ሰዎች ይላል። إلا أن يقولوا ربنا الله፣ ያም ደግሞ አላህ ነው ጌታችን በማለታቸው ብቻ፣ በሃይማኖታቸው ብቻ እንዲህ አይነት በደል የደረሰባቸው ሰዎች ራሳቸውን እንዲከላከሉ ተፈቅዶላቸዋል ይላል። እና አንዳንድ ጊዜ እንዲህ አይነት በዚህ ደረጃ ያለን አካል እንደው አርፋችሁ ተቀመጡ ለማለት የሚከብድ ነው፣ መጽናኛ ከተወሰደብህ ማለት ነው። ከዛ አንጻር እንደው አላህ ለሶሪያውያን የፈተና ማብቂያ እንዲያደርግላቸው ዱዓ እናደርጋለን ሁላችንም። ያው እንግዲህ የሙስሊሙ ኡማ አካል እንደመሆናችን መጠን ይመለከተናል። አላህ ለሶሪያውያን መልካም ቀን እንዲያመጣላቸው ዱዓ እናደርጋለን፣ ምኞታችን ነው። ነገ እስቲ ሰሞኑን በዚሁ ጉዳይ ላይ ብናወራ ይሻላል ብዬ አስባለሁ። ነገ በተለይ አዲሱ በሶሪያ ላይ ያለው የፖለቲካ አሰላለፎችን አስመልክቶ ሀሳቤን አቀርብላችኋለሁ። ለዛሬ ይሄ ይበቃል ብዬ አስባለሁ። ያቀረብኩላችሁ አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበርኩ። ከወደዳችሁት like ና share አድርጋችሁ ብዙ ሰዎች ጋር ማድረስ ትችላላችሁ። Subscribe ና follow ብታደርጉ በቋሚነት የምሰራቸውን ነገሮች ማግኘት ትችላላችሁ። ከዛ ውጭ የምሰራቸውን የሚዲያ ስራዎች ማገዝ ከፈለጋችሁ YouTube ላይ join በማለት አባል መሆን ትችላላችሁ። ፌስቡክ ላይ subscribe በማለት አባል መሆን ትችላላችሁ። YouTube ላይ Super Thanks አለላችሁ፣ በዛ መልኩ መስጠት ትችላላችሁ። በ GoFundMe ና በንግድ ባንክም ከታች YouTube ላይ በተቀመጡት link ኦች መሰረት እገዛ ማድረግ እንደምትችሉ ለማስታወስ እወዳለሁ። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ወሰላሙ አለይኩም ወረህመቱላህ።